ትልቁ ድርሻችን የምንወጣው በመጠጥ ውሃና sanitation ዘርፍ ላይ ነው። ስለዚህ ባቀድነው መሰረት ከፍተኛ የሆነ የህዝብ ተጠቃሚ ማድረግ ችለናል። ወደ 72 ሚሊዮን የሚሆኑ ማህበረሰብ እስካሁን cumulative አድርሰናል ማለት ነው። የውሃ ሽፋናችን የአንዱ ስራ ነው። ሁለተኛ ስራችን እጅግ በተለየ መንገድ ዜጎች በሰፈራቸው ላይ የዝናብ ውሃ ማሰባሰብ በሚያስችል ደረጃ ቴክኖሎጂ introduce ማድረግ ጀምረናል። ይህ ቴክኖሎጂ ግድቤ በደጄ የሚል initiative አለው። የጀመርነው በትምህርት ተቋማት ነው። ወጣቶች እዛው አካባቢ ሰልጥነው ስራዎቹን እንዲሰሩና ድርቅ በሚያጠቃቸው አካባቢ ቅድሚያ ቢሰጥ ከዛ እየተማሩ እንዲሄዱ ለማድረግ የጀመርናቸው ትልቅ ስራዎች ናቸው ማለት ነው። እንግዲህ የውሃና ኤነርጂ ሚኒስትሪም የከተማ ልማትም እንደዚሁ ደግሞ መስኖና ቆላማ ትልቅ የምንላቸው ሚኒስትሪዎች ፕሮጀክት አላቸው። በተለይ በእኛ ሚኒስትሪ ደረጃ በተለየ ሁኔታ የተከተልን ያለ ነው። ፕሮጀክቶቻችን ባያልቁ እንኳን በግማሽ ባሉበት ደረጃ አገልግሎት መስጠት እንዲችሉ፣ አንዳንዱም ደግሞ rescope በማድረግ resize በማድረግ ዜጎች ተጠቃሚ መሆን እንዲችሉ የማድረግ ስራዎችን ያየንበትና ጥሩ ልምድ አድርገን እኛም ያካፈልንበት ነው። አንዳንድ ፕሮጀክቶች ደግሞ የ pack ና unpack በማድረግ አንዳንዱን አንድ ላይ ማጣመር፣ ለምሳሌ የጉድጓድ ውሃ ቁፋሮ ብዙ ጊዜ ተቆፍሮ አይገኝም። ይሄ ደግሞ የሚመጣው ችግር ከጥናት የሚመጣ ችግር ስለሆነ የሚያጠናው ሌላ አካል ነው፣ የሚቆፍረው ሌላ አካል ነው። ስለዚህ የሚያጠናውና የሚቆፍረው አንድ አካል እንዲሆን በቀጣይ አቅጣጫችን ውስጥ አስገብተን የምንሰራበት ነው። በፊት ከ supply ጀምሮ የፓምፕ የቧንቧዎች እና ግንባታ ስራዎች አንድ ላይ ተጃምሮ ነበር የምንሰጣቸው የነበረው። አዲስ የምንገባቸውን ስራዎች ደግሞ በማለያየት፣ ምክንያቱም ሀገር ውስጥ ካለው አምራች ኢንዱስትሪም የሚያበረታታ፣ ምክንያቱም በጣም ብዙ ኢንዱስትሪዎች ቧንቧ ያመርታሉ። የነሱም ቧንቧ መግዛት እንዲቻል ያንን ነጣጥለን የምንሄድበት ሂደት ስናስኬድ አንደኛ በጊዜ ያልቃሉ፣ አምራቹንም encourage እናደርገዋለን። ፕሮጀክቶቻችን ሲጠናቀቁም ትልቅ ጥቅም ይሰጣሉ ማለት ነው። ይሄ በውሃና በኤነርጂ ዘርፍ ያለው ነው። Overall በሁሉም ተቋማት ደግሞ የተሰራ ያለው በቅንጅት የምንሰራቸው ስራውን በጥሩ ተሞክሮ ታይቷል። በተለይ የውሃና ኤነርጂ ሚኒስትሪ፣ የመስኖና ቆላማ ሚኒስትሪ እና የግብርና ሚኒስቴር በጋራ የጀመርናቸው ስራዎች እንዴት አድርገን ያለን ሀብት ውጤታማ ማድረግ እንደሚቻል የጀመርናቸው ስራዎች አሉ። ለአብነት ከተንዳሆ ግድብ ላይ የተጀመረው ለመስኖ መጠቀም፣ ጎርፍ ለመከላከል የምናደርጋቸው ስራዎች ምንም ወጪ ሳይወጣ የማድረግ ስራዎችንም share ያደረግንበት ትልቅ መድረካችን ነው ማለት ነው። በሚቀጥለው ዓመት ላይ በምናደርጋቸው አንዱ ስራዎች ላይ በጣም ብዙ አዳዲስ ፕሮጀክቶችን ባይኖሩ ያሉትን በጣም በፍጥነት መጨረስና ተጠቃሚ ማድረግ ነው። አንዱ ይሄ ነው። ሁለተኛው ቅንጅታዊ ስራ ነው። በተለይ resource ኦች duplicate ሲደረጉ ኪሳራው በጣም ብዙ ነው። የት ጋር ምን እንደሚሰራ፣ በእኛ ሚኒስቴር የሚሰራው፣ በመስኖና ቆላማ የሚሰራውና በግብርና የሚሰራው እጅግ የተናበበ ስራ እንዲሆን ትኩረት የምንሰጥበት ነው። ሁለተኛው ከኃይል ልማት ጋር በተለይ energy ለ manufacturing sector ኡ ትልቅ ግብዓት ነው የሚሆነው ማለት ነው። ለዛ የሚያስፈልጉትን ስራዎች እንዴት አድርገን በጋራ እንደምንሰራ እንደምናቀናጅ ጭምር ነው። በተለይ ትራንስፎርመር ኢትዮጵያ ውስጥ በጣም ይፈለጋል። Manufacturing ኦች በጣም ብዙ ኢንዱስትሪዎች በዛ ላይ ተሰማሩ አሉ። በዛ ደረጃ አድርገው ኢትዮጵያ ውስጥ ደግሞ የሚፈለገውን ትራንስፎርመር እዛ መጠቀም ቢችሉ በቅንጅት ብዙ ውጤት ማምጣት እንደሚቻል ታሳቢ አድርገን የምንሰራቸው ናቸው።